ወጋየሁ ካሳዬ ወይም ቤቢ እባላለሁ። የሞኢሳ ፒክቸርስ ባለቤትና ማኔጀር ነኝ ማለት ነው።
ሄለን ተስፌ እባላለሁ። ስራዬ ያው ሙያዬ ባህላዊ ተወዛዋዥ ነኝ።
ልጅ ያለን ያው አስቸጋሪም ነበርን። ከሰፈር ጓደኞቼ ጋር ብዙ አሪፍ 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 ታሪኮች አሉን። እንደ ማንኛውም ኢትዮጵያዊ ብዙ አስቸጋሪ ልጅ ነበርኩ ብዬ አስባለሁ። ልጅ እያለሁ ማስቸገር ሲሆን ያው የልጅነት ማስቸገር ሆኖ ያው ቤተሰብን ልናስቸግር እንችላለን። እምልህ አንድ በአንድ ይከብዳል ሁሉንም መንገር፣ ግን ረባሽ ልጆች እንደነበርን አስታውሳለሁ።
ማለት በቃ እኔ እንትን ያልኩት እኔ ነኝ፣ በቃ እኔ ያልኩት ነው የምለው በጣም ማለት ነው። እና እማረሳው ገጠመኜ የሆነ ጊዜ አምሽቼ ስራ አጋጣሚ አምሽቼ በጣም በቃ የተመታሁትን ምት አልረሳውም።
እማረሳው ቅጣት አለ። Honestly እኔ አንዴ በጣም በህይወቴ አሁን ራሱ ያን ሰው ባገኘው ብዬ እማረሳው አንዴ የቀጣኝ ሰው አለ። እና ምንድነው፣ ሰፈር እየዞርኩ ሙዝ ምናምን ወስድባቸው ነበር አንዳንዴ fruit ቤትና አንድ ሰው አግኝቶኝ፣ ማንጎ ወስጄ አግኝቶኝ ቁጭ በልና ያለኝ ማለት ነው መጀመሪያና ምግብ አምጡለት አለ ማለት ነው። እና እኔ ደግሞ ምን አይነት ጥሩ ሰው ነው ብዬ ሊያበላኝ ነው ብዬ ነው ገባ እና ምግብ ሲመጣ ቃሪያ ነው ይዞልኝ የመጣው ማለት ነው። ከዛ አምስት ቃሪያ አስበላኝ እና ከዛ ጊዜ በኋላ የ fruit ኡን ነገር completely አቆምኩ ማለት ነው። እና አልረሳውም በጣም፣ ግን አሁን ሳስበው ያ ሰው ይገርመኛል ነው የምልህ ገባ። አሁን ባየው አላውቀውም፣ ግን አሪፍ ነገር እንዳደረገልኝ አስባለሁ። እኔ አሁን ቃሪያ አልወድም እና ያ ነገር አለ፣ ያ ቅጣቱም አለ እና አምስት ቃሪያው ህይወቴ ላይ የፈጠረው ተጽዕኖ አለ ብዬ አስባለሁ።
በጣም መቶኛል አባቴ። ቀኑ እንዲህ ነው ቀኑ ብዬ አላስታውስም። እንትን አላውቀውም፣ ትዝ አይለኝም። ግን እንትን የሆነ MSDP የሚባል ቦታ ስሰራ ነው በጣም በቃ እኔ መቶኛል። እንደዛ ጊዜ እንትን ብሎኝ አያውቅም። አዎ፣ እሱ ከልጅነቴ ጀምሮ አያለው ይሄን ነገር በቲቪ ምናምን ነገር አያለው። ሰፈራችን ላይ ምናምን ሲቀርብ በቃ እንደዚህ ቦታዎች ምናምን ነገር አልቀርም። በቃ የትም ቦታ ተሯሩጬ ምናምን ነገር አያለው። ከልጅነቴ ጀምሮ እወደው ነበረ ሙያውን።
አሪፍ፣ ይሄ ጥሩ ጥያቄ ነው። ስሙን አልናገርም፣ ግን ምንድነው በጣም የምፈራው አንድ አስተማሪ ነበረ high school እያለን እና ሁላ እኔ ብቻ ሳይሆን ብዙ ተማሪ ይፈራዋል ማለት ነው። እና እኛ ክፍል ግን በተለየ ሁኔታ ይስቅ ነበር። ብዙ የማይስቅ አስተማሪ ነውና ይገርመኛል። Even አንዳንዴ ከሱ ባህሪ ውጭ ይመስለኛል ነገሩ፣ ምልህ ያለመድክበት አይነት ነገር ስለሆነ ሲስቅም ደስ ይለናል። ነገሩ ግን ይስቃል እኛ ክፍልና ምንድን ነው እላለሁ። ብዙ ጊዜ ነው ማወራ ዝም ብሎ እንደ ጓደኛ ሆኖ ግን ሌላ ተማሪ አሁን መጥቶ እኛ class ድንገት ሲገባ ሲያየው አያውቀውም በዛ ስሜት አስተማሪውን ገባህ እኛ ጋር የሚያይበትን ስሜት እና በቃ ብዙዎቻችን እንትን ይለናል ነው ነገሩ፣ ይገርመናል ነው ገባህ። Finally ምንድነው የሆነው ነገር already ይሄንን ለምን እንደሆነ ሳንመልሰው ምናምን ነው class ጨርሰን የወጣነው እና ከዛ ከክፍላችን ልጅ ወልዶ ምናምን ነገሩኝ ማለት ነው። Finally አሁን ገባኝ እና አሁን ገባኝ። በጣም ቆይቶ ነው የተመለሰልኝ፣ ግን አሁን የሚያውቀው ከሆነ ታሪኩን አሪፍ ነው እያየን ከሆነ እሱ ማለት ነው። አሁን finally እሱ ወለደ ምናምን፣ ጓደኛችን ነበረች ልጅቷ ምናምንና እሱ አስተማሪ አይረሳኝም።
ውይ በቃ አንደኛ ነኝ እዛ ቦታ ላይ ሰርግ ውስጥ ገብቼ መቀወጥ ምናምን በቃ እታወቃለሁ። እንደዚህ ሄለን የለችም ምናምን እባላለሁ በዛ ሰዓት እና ደስ ይለኛል። ትምህርት ቤትም በቃ የሆነ ነገር አንዳንዴ የሆነ እንትን አስተማሪ የማይኖርበት gap ምናምን ነገር በዛ ሰዓት ላይ ሄለን ትጨፍር ምናምን ይባላል። ሄለን የሆነ ነገር ትበል፣ ትጨፍርልን፣ ትዝፈንልን ምናምን ነገር እነዚህ ነገሮች።
ፍቅር ይይዛል እና እኔ ፍቅር ላይ አራተኛ ክፍል ሆኜ አፍቅሬ አውቃለሁ። አራተኛ ክፍል ብለህ ያው የልጅነት ነው፣ ምንም ክፉ ደግ አውቀህ ሳይሆን ግን አለ የሆነ ስሜት የነበረኝ ልጅ አለች እና ስሟን አሁን ብናገረው ጥሩ አይደለም። ለምን አይ አይ አይሆንም እስቲል አይ እንትን ነው የምናቅ ነው ገባህ። በዚህ ሰዓት ካወቀች ከባድ ነው እና ግን እስከ ሰባተኛ ክፍል ድረስ ጓደኛ የነበረች ምናምን ምልህ ምንም ሳይሆን አብረን እንውላለን፣ ምሳ አብረን ልንበላ እንችላለን ምናምን።
እሱ ስሜት ልዩ ነበር። ሁላ አብራኝ ስትሆን አሪፍ ስሜት ይሰማኝ ነበር። እሷ ከሌለች ከቀረች የሚሰማኝ ሌላ መጥፎ ስሜት ነበር። Even ሌላ ሰው እሷ ጋር ሲቀመጥም በጣም ነው የሚረብሸኝ የነበረው ምናምን ገባ። ደግሞ ድሮ class ስንማር ቦታ አንተ ረባሽ ከሆንክ ጥግ ልትባል ትችላለህ ምናምን ገባ ወይ የማትፈልገው ቦታ ልትደረግ ትችላለህ። እና አንዳንድ አስተማሪ የሆነ ቦታ ይከተኝና በቃ ከሩቅ ነው ማያት ምናምን ገባ። እሱ ስሜት እኔ ይናፍቃል ስሜቱ ይመስለኛል። በጣም የእውነት ስሜት ስለነበረ honestly በዛ ስሜት አውርቻት ሳይሆን ግን የልብ በልብ ለልብ የልቤ ነው ያ ገባ። Surprise ሆናለች፣ ግን በፍጹም መንገር አልፈልግም። ደግሞ respect አደርጋታለሁ። አሁን ደግሞ በጣም ስለማከብራትም እደውላታለሁ፣ እንደዋወላለን። ግን አሁን ያለችበትም ደረጃ እሷ ሌላ ትንሽ ከፍ ያለ ቦታ ነው ያለችው። ባልለው ደስ ይለኛል።
አስተማሪ ቢይዘኝ እንኳን እንትን አይለኝም። እማረሰው አስተማሪ መምህር ፋንታውን ከጓደኛዬ ጋር አንድ ላይ ነበር የተማርነው። ባዮሎጂ አስተማሪ በጣም ምርጥ አስተማሪ ነበረ። በጣም የምንወደው አስተማሪ ነው። ፍቅር ላይ የመጀመሪያ ፍቅር ላይ ምን ያጋጠመኝ ማለት እንትን አለ። አዎ እንትን ዘፈን በሲዲ ተደርጎ የተሰጠኝ አልረሳውም። ዘፈን ብዙ ዘፈኖች በሲዲ ተደርጎ የተሰጠኝን አልረሳውም። እንትን አልልም እንደዚህ አላውቅም ነበረ፣ ግን ዝም ብሎ እንትን ብሎ ይሄን ዘፈን ስሚው ብሎ ሰጥቶኛል። በልጅ እያለሁ ነው በዛ እንትን የመጀመሪያ ቦታ ይሰራ ምናምን ማለት ነው።
አሁን ባለሁበት ደረጃ ላይ እንዲያዩ የምፈልጋቸው ሰዎች አሉ ገባ እና ደግሞ ብዙ እንዲህ እንድትሆን የከፈሉልህ ሰዎች አሉና አንደኛዋ እናቴ ነች ማለት ነው ገባ። በጣም ብዙ ነገር life ኤ ላይ ብዙ ዋጋ እንደሰጠችኝ እማምነው እናቴን ነው እና like ጀግናዬ ብትለኝ አሁን እኔ እናቴን ነው መጀመሪያ የምለው እና እሷ በህይወት አሁን የለችም። ያ ቀን እኔን ትንሽ ጎድቶኛል ብዬ አስባለሁ ማለት ነው። እኔ turning point ኦቹ ሳላስባቸው ነው turn የሚያደርጉብኝና ቦታዋን ላልነግርህ እችላለሁ፣ ግን አንዳንዴ እንትኖች አሉ ምልህ ሰዎች አሉ ለእንደዚህ እንድትሆን የሚያደርጉ። አሁን እኔ ልጅ ሆኜ ነው ስራ የጀመርኩት ምልህ 16 ዓመት እያለ ነው editing ስራ የነበረው ምናምን እና በዛ እድሜ ስሰራ ያባሩኝ ነበር ከስራ ገባህ፣ አትችልም ብለው ነው የሚያባሩኝ ምናምን እና even ደሞዝ ተከፋይ ስራ መስራትም ስሜቱ ስለነበረኝ በትንሽ ብርም ቢሆን ግን መባረር በጣም ነበር የሚደብረኝ የነበረው ማለት ነው። እና ቤት ሲሄድ ተባረርኩ ብዬ ነው የምመጣው ገባህ። የሚያባሩኝ motive ደግሞ ብታይ በቃ ያስቃል። አትችልም ምናምን በጣም ትንሽ ስራ ነው የምንሰራው፣ ያን ያህል ከባድ ሆኖ ሳይሆን ለእኔም ሞራል አይጠነቀቁልኝም ነበር ብዬ አስባለሁ የዛኔ እና በጣም ከፍቶኝ ነበር መመለሰው እነዛ እንትኖች እና እቤት ሆኜ እነዛን ነገሮች ለማወቅ የማደርገው ጥረት በራሱ ያ እልህ ይመስለኛል አንድም እንድሰራ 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 እያደረገኝ የመጣው ብዬ አስባለሁ ማለት ነው። እና እነዛ ሰዎች ይመስሉኛል።
ተወዛዋዥ ሆኜ ዩዳ አቢሲኒያ ነው የምሰራው። ማታ እንትን backstage ሆነን ስራ ገባ። ልክ ሲገባ slipper አድርጌ ነበረ እና ያደረግኩትም slipper ለካ ሁለት እግር ነው። ሁለት እግር slipper አድርጌ ልክ ገባ ስራው ሲባል ምንም ትዝ አላለኝም። በቃ ከአንዳንድ ሩጬ ገብቼ በቃ እየሰራው ነው። ለካ ይስቃሉ። እኔ ምንም ትዝ አላለኝም፣ አላየሁትም። ዝቅ ስል ያረኩት ሁለት አይነት እግር slipper ነው። በጣም በቃ የሌለ ወጥ ነበር እና እሱን አረሳው።
የእሱባለውን ዘፈን ነው actually reason ልሰጥ የምችለው እና ምንድነው ስለ እናት የዘፈነው ዘፈን ማለት ነው። እና ዘፈኑ የወጣው መች መሰለህ? አሁን ነው የወጣው የእሱ ባለው ዘፈን በዚህ አመት ነው። ግን እሱ ባለው ጓደኛዬ ነው እና በአጋጣሚ አሁን የእናት ዘፈን ስትጋብዝ like እናት ላለው ሰው አባት እንደዛ ላለው ሰው ነው እና በአጋጣሚ ምን እንደሆነ አላውቅም፣ ድንገት sample ቤት መጥቶ ከብዙ አመት በፊት ነው ማወራ፣ እናቴን ጋብዣታለሁ። እሱን ዘፈን ነው ማወራ ገብቷል። ዘፈኑ still በጣም ግን አሁን ለኔ ትልቅ ትርጉም ይሰጠኛል። ያ ነገር ባረኩት ትላለህና ያ ነገር አሁን ስሰማው በደንብ አሃ እንኳን የምልበት አንዱ ዘፈን በደንብ ትርጉም የሚሰጠኝ ዘፈን የእሱ ባለው ዘፈን የእናት የዘፈነው ዘፈን ትርጉም በቃ እሱ ነው አማርኛ።
እንኳን እናቴን ሰማችሁ ጋበዝኳት። ግን የጋበዝኩበት መንገድ ደግሞ አስቤው አይደለም። ድንገት sample ሰርቶ መጥቶ እሱ ቤት እንስማው እንስማው ተባብለን በአጋጣሚ ቤት ነበርንና እሷም ስለነበረች ሰምተዋለች። እሱ even ላያውቀው ይችላል ነው የምልህ እሱ moment እና እንደዛ እንደሰማችሁ ሳስብ ይገርመኛል ነው የማወራ። ደግሞ ያለችው ነገር ደስ ብሏት የሆነ የነበራት expression አሪፍ ነበርና ለእኔ አሪፍ ትርጉም ይሰጠኛል እሱ ዘፈን ነው።
ከይሁዳ አቢሲኒያ የሆነ ቤት ውጪ እንሰራ ነበረ፣ ሰራ ነበረ እና የሆነ ጊዜ show ስራ መድረክ ላይ እየሰራን እንትን ነበረ፣ ኳስ ነበረ መሰለኝ አሸንፈን ምናምን ኢትዮጵያ እና የዛ ጊዜ customer ኦቹ እንዳለ በቃ የሌለ እዛ ጸብ ምናምን ነገር በብርጭቆ ምናምን በቃ የሌለ እኛ የምንገባበት ጠፍቶን በቃ እኛ የገባንበት ራሱ እንትን ቆጥ ላይ ነገር ነው የሆነ በቃ ቆጥ ነገር ውስጥ ነው የገባነው እና ያን ነገር አልረሳውም።
እሺ፣ አመሰግናለሁ እድሉም ስለተሰጠኝ። አንደኛ ደረጃ ሞይሳ ፒክቸርስ የኛ ነው። አንድ ላይ አብረውኝ የሚሰሩ ሰዎች አሉና ሙሉ ሞይሳ ፒክቸርስ ላይ እስከዛሬ ድረስ አብሶ ረዳት ካሜራማን ሆኖ ሲያገለግለኝ በጣም ጎበዝ ልጅ ነው ያለው ያጌ ይባላል። በጣም ላመሰግነው እፈልጋለሁ። የመጀመሪያው ነገር ወንድሜ ነው፣ ታናሽ ወንድሜ ነው። እሱም ሁሌ ከስራዎች ጋር አብሮኝ ነው ያለውና አክሊሉን ላመሰግነው እፈልጋለሁ። አክሊሉ ካሳይን ማለት ነውና እነዚህን ሰዎች ማመስገን እፈልጋለሁ። በጠቅላላ ጓደኞቼን፣ ሁሉን ሰው ማመስገን እፈልጋለሁ።
ማመስገን የምንፈልገው ለመጀመሪያ ለፈጣሪያችን ለእግዚአብሔር ማመስገን እንፈልጋለሁ። ከዚህ በመቀጠል ደግሞ ለዚህ ስራችን መተባበር፣ ለስራችን ትብብር ላደረጉልን ለጓደኞች፣ ለሁሉም ለጓደኞቻችን፣ ለይሁዳ አቢሲኒያ ሰራተኞች፣ ለጋሽ ትእዛዙ፣ ለቻዴት ባንድ፣ ለሆፕ፣ ለሁሉም ነገር ማመስገን እንፈልጋለን። ለቤተሰቦቼ ማመስገን እፈልጋለሁ። እዚህ እንድደርስ ያደረሱኝ ቤተሰቦቼ ምንም ሳይቋወሙኝ ከስር ከስር ሁሉም ነገር እንትን እያሉኝ።